ሰላም ጤና ይስጥልኝ ወደ ቻናል ቤተሰብ ተከታታዮች፣ ዛሬ እንግዲህ እጅግ የሚገርሙ መረጃ እየወጣ ነው። ህወሓት እንግዲህ ከኤርትራ ጋር ጸምዶ ወይም ጥምረት በሚል ሰበብ ከፍተኛ የሆነ የትግራይ ወጣት ተወላጆችን እንግዲህ በህዝብ ማመላለሻ አውቶቡስ ወደ ባድሜ እያመላለስ ይገኛል። እንግዲህ መረጃዎች እንደሚጠቁመው ከሆነ በግዳጅ እንደሆነም መረጃዎች ይወጣል። እንግዲህ በፈቃደኝነትም ሊኖር ይችላል። በግዳጅም እንግዲህ እያፈሰም እንደሆነ ነው መረጃ እየወጣ የሚገኘው። ከዚህ በፊት እንግዲህ በተለይ በትግራይ በተለያየ አቅጣጫ ያሉ ማደያዎችን ማንኛውም ተሽከርካሪ እንዳይቀዳ የሚል እግድም ሲጠቀም እንደነበር እናስታውሳለን። ይህ ሁሉ እንግዲህ ለዛሬው ተግባሩ ለህዝብ ማመላለሻ ወይም ደግሞ ለሱ ላሰበው እቅድ እንዲውል መሆኑ በግልጽ አመላካች እንደነበረ ነው። በተለይ መንግስት ይህን ሁሉ ጠንቅቆ ስለሚያውቅ በተለይ በተናበበና በተጠና መልኩ መንግስት ያውቃል። በተለይ ሁመራ ተብሎ በሚታወቁ እንዲሁም ቡሬ ተብሎ በሚታወቅ አካባቢ እንግዲህ በተጠንቀቅ ላይ መንግስት ከፍተኛ የሆነ ዝግጅት እያደረገ ይገኛል። ነገር ግን በዛሬው ዕለት በሰሜን ምዕራብ ትግራይ ዞን አዲ ነብሪ ተብሎ በሚታወቀው እንዲሁም ሽራሮ እና ጋሸና አካባቢዎች ነዋሪዎችን ማለትም ጋሃሉ፣ ሰንበል ገዛ፣ ተጋሮ፣ ባድሜ፣ ሸሸቢት፣ ሽላሉ፣ አዲ ተክላይ፣ የላይኛውና የታችኛው ደዳ፣ ሻምቡካ እና ሌሎች አካባቢዎች ነዋሪዎችን በዛሬው ዕለት ከኤርትራ ጋር አንድ ነው ጸምዶ እንፍጠር በሚል በርካታ የህዝብ ማመላለሻ ተሽከርካሪዎችን አሳፍረው ወደ ባድሜ ወስዷቸዋል ነው የተባለው። በተለይ መረጃው እንደሚጠቁመው ከሆነ እንደ ነዋሪዎች በግዳጅ እንደሆነም መረጃው ያመለክታል ማለት ነው። እጅግ የሚያሳፍር ጉዳይ ነው። ለትግራይ ወጣቶች የሚያስፈልገው ግብዣቸው ጦርነት ነው ወይስ ልማት የሚለው ግልጽ አመላካች ጉዳይ ነው። በተለይ ዛሬ 2 ዓመት አካባቢ ገደማ የትግራይ ወጣት ያስከፍለውን ዋጋ እናስታውሳለን። ነገር ግን በዛ አረካ ያለው በትግራይ ወጣት ደም የሰከረው ህወሓት ዛሬም እንቅልፍ አጥቶ እየተንቀሳቀሰ ይገኛል። በተለይ ለሁለተኛ ጊዜ የሀገር ሽማግሌዎች ወደ መቀሌ እንዳቀኑ ይታወሳል። በተለይ የትግራይ ጊዜያዊ አስተዳደር ጀነራል ታደሰ ወረደም እኔ ያለው ጦርነት በፍጹም ሲል የነበረው ማስተባበያ ወይስ መሬት የወረደ ይሰራል ለሚለው ጥያቄው ለእሱ እንተውለትና ተግባሩ ግን ሌላ ጉዳይ የሆነ እየተመለከትን ነው የሚገኘው። ምንም ቢሆን ምን ሀገር አትፈርስም። እንኳ በእነዚህ ትናንትና የተንኮታኮቱት ዛሬ እንደገና ከሞተበት ሬሳ ተነስቶ ሀገር ማፍረስ ይቅርና አንድ ነገር ግን ግልጽ አመላካች ጉዳይ አለ። ህወሓት ጠበቅ ሲል ራሱም የሚያስመልጥበት ሻዕቢያ የምትባል እንግዲህ መሸሸጊያ ጉኛ ያዘጋጀበት ዋነኛ ትልቁ ሚስጥር ይህ ነው። በጨነቀ ጊዜ መሹለኪያ ቀዳዳ ያዘጋጀበት ለራሱና ለራሱ ለከፍተኛ አመራሮች እንደ መሿለኪያ ያበጃት ቀዳዳ ኤርትራን እየተጠቀመ ይገኛል። ነገር ግን የሚያሳዝነው የትግራይ ወጣቶችን ህይወት ለሁለተኛ ጊዜ ለማስበላት መዘጋጀቱ ነው። በጣም የሚያሳዝነው ጉዳይ። ነገር ግን ሀገራችን ኢትዮጵያ እንኳ በእነዚህ በትንሽ ቡድኖች ይቅርና ጠንካራ ከአፍሪካ ካሉት ወታደራዊ አቋም እኮ የምትታወቅ ሀገር ነች። ደግሞ በዚህ ከምትታወቅበት አንደኛው ከሀገራችን context አንጻር የሚጠቅማት እግረኛ ወታደርና አየር ኃይል እንደሆነ ይታወቃል። የባህር ኃይላችንም ከዚህ በፊት እንግዲህ ብዙም አገልግሎት ስለሌለንም ስላልተጠቀምንበትም የሀገራችን መንግስት በጽኑና በጠንካራ ኃይል ከሚሰራባቸው ሁለት ነገሮች የእግረኛ ኃይልና የአየር ኃይል ነው። በዚህ ከአፍሪካ በተለይ በደረጃ 5 በእነዚህ ግን 1 እስከ 2 እስከ 3 ባሉ ደረጃ መግባት የሚችል ጠንካራ እንደሆነ ይታወቃል። ይህም የሆነበት ካላት ወታደራዊ ብዛትም እንዲሁም ደግሞ ወታደራዊ ስነ ልቦናም ይታወቃል። ስለዚህ ህወሓት እንደማያዋጣው ጠንቅቆ ያውቃል። ነገር ግን እስከ መጨረሻው እስትንፋሱ እስኪዋጥ ድረስ አጥፍቼ እጠፋለሁ ብሎ የተነሳ ይመስላል። ስለዚህ ውድ ኢትዮጵያውያንና ትውልድ ኢትዮጵያውያን በዓለም ያላችሁ ሁሉ ለሰላም ዘብ እንቁም። እንደዚህ አይነት ድርጊቶችን በአንድ መንፈስ እናወግዝ። ጦርነት አይጀመር፣ ሰላም ይቅደም። ከተጀመረ ከፍተኛ ኢኮኖሚያዊ ብቻ ሳይሆን ከፍተኛ ውድ የሆነ የሰው ሕይወት የሚበላ እንዲሁም ደግሞ አካል የሚያጎድል እንደሆነ ግልጽና እሙን ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች ለሰላም ዘብ እንቁም። ከጦርነት የምናተርፈው ነገር የለም። ከበፊቱ እንማር የሚል መልእክት ማስተላለፍ እፈልጋለሁ። እንደዚህ አይነት ድርጊቶችን በጽኑ እናወግዝ። ላብነት ያህል የትግራይ ዲያስፖሮች እናስታውሳለን። ባለፈው ሳምንት የህወሓትን እንቅስቃሴ በጽኑ ያወገዙበት ምክንያት አንደኛ የዛሬ 2 ዓመት ገደማ።
ከትግራይ ወጣትና ከህወሓት ጎን ተሰልፈው ህወሓትን ሲደግፉ ነበር። አሁን ግን በጽኑ እያወገዙ ይገኛል። ምክንያቱም ድርጊቱና ተግባሩ ራስና ራስ ጠቀም እንጂ ለትግራይ ወጣት የማያስብ መሆንን በግልጽ የተመለከትንበት ነው የሚገኘው። ስለዚህ ውድ የቻናል ቤተሰብ ተከታታዮች ለሰላም ዘብ እንቁም፣ ዘረኝነት ይውደም። በተለይ አሁን ጽንፍ ዘን የምንንቀሳቀሰው የህወሓት፣ የሸኔ፣ የፋኖ የት ሊያደርሰን ነው? ወይ የት ሊያደርሰን? ማነው ሀገሪቱንስ የሚገነባት? ህወሓት ነው የሚገነባት? ፋኖ ነው የሚገነባት ወይስ ሸኔ ነው? ወይስ በትነን ሀገራችን ለባዳ ለማስበላት ነው? ስለዚህ ግልጽ የሆነ ምንም ማስተባበያ የማያስፈልገው ስለሆነ እንደዚህ አይነት ብሔርም ምክንያት አድርገን የምንንቀሳቀስ ማንኛውም ቡድኖች ብንኖር ማውገዝ ያስፈልገናል። አንተ አማርኛ ስለተናገር ወይም አማራ ስለሆን ለአማራ መወገን የለብም፣ ትግሬ ስለሆን ለትግሬ መወገን የለብም፣ ኦሮሞ ስለሆን ለኦሮሞ መወገን የለብም። እንደ ሀገር የመጣ እንደ ሀገር ነው የሚያጠፋ፣ እንደ ሀገር የመጣ እንደ ሀገር ነው የሚያለማ። ስለዚህ በአንድ ማዕድ ውስጥ ያለን ኢትዮጵያውያን በሙሉ ለሰላም ዘብ የምንቆምበት ምክንያት ተያይዘን መውጣት ስለምንችል፣ ተያይዘን መጥፋት ስለምንችል ብቻ ነው። ስለዚህ በአንድ መንፈስ ለሰላም ንቁም እላለሁኝ። ዘረኝነት ይውደም፣ አይጠቅምም። ስለዚህ በትግራይ ላይ የሚደረገውን እንደዚህ አይነት ድርጊት ለትግራይውያን ብቻ መተው ሳይሆን ሁላችንም ማወገዝ ያስፈልገናል። በተመሳሳይ መልኩ በአማራ የሚደረገውም በተመሳሳይ ማወገዝ ያስፈልጋል። በኦሮሞ የሚደረገውም ማወገዝ ያስፈልጋል። ለአንድ ብሔር ብቻ መተው አያስፈልግም። ሰላም ሀገራችን ይቅደም፣ ሰላም ይልበስ። የኛ የሚያስፈልገን በዚህ ሰዓት ልማት ነው። ህወሓት እስከ መጨረሻው በሽምግልና እድሜው መሰል ድርጊቱን እንግዲህ እያከናወነ ይገኛል። በተለይ በትግራይ ወጣቶች ደም የሰከረ ነው። ይሄ ግልጽ ነው። ሰሜን ጦርነት ላይ እናስታውሳለን። አልበቃው ብሎ ነው። እዚህ ጋር ሰከን ብለን ማስተዋል ያስፈልገናል። ሰላም ነው የሚያስፈልገን እንዴ? ከጦርነት አተረፍነ? መችስ አተረፍነ? ምንስ ተጠቀምነ? የትግራይ ወጣቶች እድሜን እየቀጨ የሚገኘው ይህ ቡድን እስከ መጨረሻው ማወገዝ ያስፈልገናል። ሰላም ነው የሚያስፈልገን። በተለይ 2018 በየትኛውም አቅጣጫ ያላችሁ ታጠቃችሁ ወንድሞቻችን ወደ ሰላም ፊታችን እናዙር። ዘረኝነት ይውደም። በተለይ እንደ መረጃው ከሆነ እነዚህ ከፍተኛ የህዝብ ማመላለሻ አውቶቡሶች ተገደው ነው እየገቡ የሚገኙ፣ ተገደው በርካታ እየተጠቀሙበት የሚገኘው ተገደው ነው። ከዚህ በፊትም እንደገለጹላችሁ ማደያዎችን ዝግ ያደርጓቸው ማደያዎች አሉ። ከነዛ እየተጠቀሙ ነው። ለሰርቪስ የሚውል ኃይል ነው ወይም ነዳጅ የሚጠቀሙት ከዛ ነው። ከዚህ በፊት በተለይ በሰሜኑ ጦርነት ላይ በርካታ የነዳጅ ተቀብሮ የተገኙበትን መከላከያ ይፋ ሲያደርግ ነበረ። ዛሬም በተመሳሳይ መልኩ ይህን ድርጊት እየፈጸመ ነው የሚገኘው። የሻዕቢያን ራዕይ ለማስፈጸም ህወሓት ደፋ ቀና እያለ ይገኛል። ሀገር አፍራሹ ቡድን ማለት ነው። ሀገር ማፍረስ ብቻ ሳይሆን የወጣት ደም ላይ የሰከረ ቡድን ነው። ስለዚህ የትግራውያን ወጣቶችና ህዝብ ሁላችን አብረን ለሰላም ዘብ መቆም ያስፈልገናል። በሌላ ቪዲዮ እስክንገናኝ መልካም ቆይታ። ዘረኝነት ይውደም።